ከጉባኤ አማራ የተሰጠ መግለጫ። የጋራ ራዕይና ግብ ለአማራ ሕዝብ ዘለቄታዊ አንድነትና ሁለንተናዊ ስኬት በሚል መሪ ቃል በአማራ ምሁራን መማክርት ጉባኤ፣ በአማራ ብሔራዊ ክልላዊ መንግስት፣ በአማራ የብልጽግና ፓርቲ ጽህፈት ቤት፣ በአማራ ብሔራዊ ንቅናቄ አብን፣ በአማራ ማህበራዊ ራዕይ ግንባር አስተባባሪነት ከመጋቢት 2 እስከ 3 2012 ዓ.ም በባህር ዳር ከተማ የተካሄደው የመጀመሪያው ጉባኤ አማራ በሚከተሉት ጉዳዮች ላይ የጋራ መግባባትና አቋም በመውሰድ ተጠናቋል። ጉባኤው በአገር አቀፍና ክልላዊ ጉዳዮች ላይ በጥልቀት ከመከረ በኋላ የጋራ ራዕይና ግብ ማስቀመጡንም በላከልን የአቋም መግለጫ አስታውቋል። በዚህ መሰረት የአማራ ሕዝብና በክልሉ ውስጥ የሚኖሩ ብሔረሰቦች የጋራ ራዕይና ግብ ለሁሉም የምትመች ነጻነት፣ ፍትህ፣ እኩልነትና በሕግ የበላይነት ላይ የተመሰረተ ዲሞክራሲ የሰፈነባትና ጠንካራ ህብረ ብሔራዊ አንድነት ያላት፣ ሁሉም ዜጋ በየትኛውም አካባቢ ያለምንም ስጋት ተንቀሳቅሶ የሚኖርባት እንዲሁም ለዜጎቿ እየተሻሻለ የሚሄድ የኑሮ ሁኔታ ማረጋገጥ የምትችል ኢትዮጵያን እውን ሆኖ ማየት እንደሆነ በመግለጫው ተመላክቷል። በጨቋኝ ተጨቋኝ ትርክት ተመስርቶ መዋቅራዊ በሆነ መልኩ በአማራ ሕዝብና በክልሉ በሚገኙ ብሔረሰቦች ላይ የሚደርሱ በደሎችን ለአንዴና ለመጨረሻ ጊዜ በማስቆም ህገ መንግስት ማሻሻያም፣ ከክልሉ ውጭ የሚኖሩ አማራዎች የፖለቲካ ውክልና፣ ከወሰንና ከማንነት እንዲሁም ከፍትሃዊ ኢኮኖሚ ተጠቃሚነት ጋር የተያያዙ መሰረታዊ ጥያቄዎች ተመልሰው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ባህላዊ መብቶች ተከብረው ከየትኛውም የሀገሪቱ ክፍል ያለ ስጋት መኖር እንዲችሉ ማድረግ ቅድሚያ ተሰጥቶ የሚሰራ ይሆናል። በጉባኤው የተሳተፉ ለአማራ ሕዝብ የሚታገሉ የፖለቲካ ፓርቲዎች፣ የፖለቲካ ሊቃን፣ ምሁራን፣ የማህበራዊ ሚዲያ አንቂዎች፣ ወጣቶች፣ ብዙሃን ማህበራት፣ ባለሀብቶች፣ የሀገር ሽማግሌዎችና ሌሎች የሚመለከታቸው አካላት የአማራ ሕዝብና በክልሉ የሚኖሩ ብሔረሰቦች በሀገር አቀፍም ሆነ በክልል ደረጃ ያስቀመጥናቸውን ራዕዮችና ግቦች እውን በማድረግ በጋራ ለመስራት ስምምነት ላይ መደረሱ ተገልጿል። የጋራ ግብና ራዕያችንን እውን ማድረግ ጊዜንና የተራዘመ ትግል የሚጠይቅ ቢሆንም ጊዜ ሳይሰጣቸው አንገብጋቢ ችግሮች ያለምንም ቅድመ ሁኔታ ለመፍታት ሁላችንም በጋራ እንረባረባለን። በተለይም በክልሉ ሕግና ስርዓት እንዲከበር፣ የንግድና ኢንቨስትመንት እንቅስቃሴ እንዲነቃቃ እንዲሁም ስራ አጥነት እንዲቀንስ ሁሉም የሚጠበቅበትን ለማድረግ ቃል መገባቱም በመግለጫው ተጠቅሷል። የአርሶ አደሩን፣ የምሁራንን፣ የባለሀብቱን፣ የማህበረሰብ አንቂዎችን፣ የወጣቶችን፣ የሴቶችን፣ የፖለቲካ ኃይሎችን በአጠቃላይ በሀገር ውስጥና በውጭ የሚገኙ የዲያስፖራ ወገኖቻችንን አንድነት በማስተባበር የህዝባችንን ሁለንተናዊ ፍላጎት ለማሳካት የህዝባችንን ባህልና እሴቶች ባከበረ እንዲሁም አንድ ልብ በተናበበ የጋራ ጥረት ስኬታማ ለማድረግ በቁርጠኝነት ለመስራት ስምምነት ላይ ደርሰናል ብሏል መግለጫው። ጉባኤያችን ከላይ በተጠቀሱና ተያያዥ ጉዳዮች ላይ በጥልቀት ተወያይቶ የጋራ ቃል ኪዳን በማዘጋጀት ወደ ተግባር ለመግባት ወስኗል ሲልም አስታውቋል። በመሆኑም በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎችን፣ የሀገር ሽማግሌዎችንና የሲቪክ ማህበራትን ባካተተ የተቋቋመ የትብብር መድረክ በምሁራን መማክርት ሴክሬታሪያትነት በመመራት ወጣቶችና ከክልሉ ውጭ የሚኖሩትን ወገኖቻችንን ተወካዮችን በማካተት የቃል ኪዳኑን ስምምነት እንዲያስፈጽም በስምምነት መጠናቀቁም በመግለጫው ማጠቃለያ ተገልጿል። መጋቢት 3 ቀን 2012 ዓ.ም ጉባኤ አማራ።